ሰላም፣ እንደምን ቆያችሁን የብስራት ኤፍኤም ዩቲዩብ ቻናላችን ተከታታዮች፣ የብስራት ኮምቦ ፕሮግራማችን ነው ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። እስከ ቆይታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። ቀዳሚ ጉዳያችን በዛሬው ዕለት February 3 በፈረንጆቹ የዘመን ቀመር መሰረት በእግር ኳስ ታሪክ ካየናቸው አስደናቂ የእግር ኳስ ተጫዋች መካከል አንደኛው የልደት በዓሉን በዛሬው ዕለት እንግዲህ የሚያከብር ነው የሚሆነው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ። እንግዲህ ከሰሞኑ ደግሞ ያሳለፈውን የእግር ኳስ ሕይወት ከዚያም ባለፈ አንዳንድ ሀሳቦችን በተመለከተም ቃለመጠይቅ አድርጎ ነበረ። ያነሳቸው በሰፊው ጉዳዮች አሉ። እነዛንም በውስን መንገዶች ለማየት እንሞክራለን። እንግዲህ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ የማዴራው ፈርጥ በእግር ኳስ ሕይወቱ በእያንዳንዱ አጋጣሚ የአሸናፊነት ምልክት ሆኖ በተሰለፈባቸው ጨዋታዎች ላይ ጎሎቹን የማስቆጠር አቅሙ እየጎለበተ የመጣ፣ እድሜው እየገፋ ሲመጣ እያደር እንደ ወይን እየጣፈጠ የመጣ ተጫዋች መሆኑን በቁጥራዊ መረጃዎች እንግዲህ የተመለከትን ከዚያም ባለፈ በአይናችንም እያየን እንገኛለን። አሁን ላይ በእግር ኳስ ታሪክ እንግዲህ 1000 ጎል ያስቆጠረ የእግር ኳስ ተጫዋች የለም። ታዲያ ያንን ለማድረግ በተወሰነ መንገድ ቢሆን እድሜው እየገፋም ቢሆን ለማሳካት እድሎች እንዳሉ ይገለጻል። እርሱ ግን እንደሚናገረው ከሆነ በዚህ የቁጥር እርከን እንኳን ብጨርስ ምንም ችግር የለውም፣ ቁጥሮች ስለእኔ ስኬት ይናገራሉ የሚል ሀሳቦችን ያነሳል። 923 ጎል ላይ ደርሷል ክርስቲያኖ ሮናልዶ። እናም አሁን 77 ጎል ብቻ ነው የሚቀረው 1000 ጎል ላይ ለመድረስ። እድሜው 40 ደርሷል። 40 እድሜን ስናስብ ብዙዎች በዚህ እድሜያቸው እግር ኳስን አቁመው ወይ ወደ አሰልጣኝነት ሕይወት የገቡበት አሊያም ደግሞ በሌሎች የግል የስራ ዘርፎች ላይ የተሰማሩበት እድሜ ላይ ነው። ነገር ግን እርሱ አሁንም እንደ አስፈላጊ ተጫዋች ተቆጥሮ በክለብ እግር ኳስ ላይ እየተጫወተ ይገኛል። በሳውዲ ሮሻን ሊግ፣ በሳውዲ በአልናስር እየተጫወተ አሁንም ለክለቡ አስፈላጊ ተጫዋች ሆኖ በሚሰለፍባቸው ጨዋታዎች ጎሎቹን እያስቆጠረ የሚገኝ ተጫዋች ሆኖ የተመለከትነው እንገኛለን። እንደ እርሱ ሀሳብ በዚህ መንገድ ሀሳቡን ሰጠ። በእግር ኳስ በታሪክ በግራ እግራቸው ብዙ ጎል ካስቆጠሩ ምርጥ 10 ተጫዋች መካከል አንዱ ነኝ፣ ነገር ግን እኔ የቀኝ እግር ተጫዋች ነኝ የሚል ሀሳብን ሰጥቷል። እናም የሚደንቀው ነገር እድሜው 30 ከሞላ በኋላ፣ ባለፉት ዓመታት ማለት 30 ዓመቱን ከደፈነ በኋላ 543 ጨዋታዎችን አድርጎ 460 ጎሎችን፣ 102 አሲስቶችን አድርጓል። ይሄ 460 ጎል ማለት አንድ የፊት መስመር ተጫዋች በእግር ኳስ ዘመን ቆይታው ገና ከወጣትነት ጀምሮ በእግር ኳስ career ኡ ለማስቆጠር እንኳን አቅም አይኖረውም። ነገር ግን እርሱ ከ30 ዓመቱ በኋላ ያስቆጠረው የግብ መጠን ነው እና ምን ያክል አስደናቂ ስኬት፣ ምን ያክል አስደናቂ የእግር ኳስ ዘመን እንዳለው ክርስቲያኖ ሮናልዶ ማሳያ ነው። በተወሰነ መንገድ የግል ክብሮቹ እንዲያው በተደጋጋሚ ይታወቃሉ፣ ይገለጻሉ። ለመጠቆም ያክል እንግዲህ በባሎንዶር የግል ክብር ነው። እንግዲህ ፍራንስ ፉትቦል የሚሸልመውን የባሎንዶር አምስት ያክል ጊዜ ማሳካቱን እናውቃለን። ከዚያም ባለፈ የአውሮፓ ምርጡ ተጫዋች፣ የፑሽካሽ የዓመቱ ምርጥ ጎል ማለት ነው፣ የፑሽካሽ award ማሳካቱን፣ ከዚያም ባለፈ አራት የወርቅ ጫማን ከፍተኛ ጎል አስቆጣሪ የሆነ ማሳካቱን እናውቃለን። የእንግሊዝ ፕሪሚየር ሊግ ዋንጫ ከማንቸስተር ዩናይትድ ጋር እንደዚሁ ደጋግሞ አሳክቷል። የላሊጋ፣ የሴሪያ ምርጡ ተጫዋች ያሳካቸው ክብሮች ናቸው። አምስት የአውሮፓ ቻምፒየንስ ሊግ ዋንጫን አሳክቷል። እንዲያውም እንደ ቅጽል ስም ሁሉ ሚስተር ቻምፒየንስ ሊግ እየተባለም እስከ መጠሪያው እስከ መሆኑ የደረሰበት አጋጣሚ አለ። ሶስት የእንግሊዝ ፕሪሚየር ሊግ ዋንጫን ከቀይ ሰይጣናቱ ጋር አሳክቷል። ሁለት የላሊጋ ዋንጫዎችን አሳክቷል። ሁለት የሴሪያ ዋንጫ አሳክቷል። በብሔራዊ ቡድን ደረጃ ደግሞ የአውሮፓ ዋንጫን ከፖርቹጋል ብሔራዊ ቡድን ጋር ማሳካት ችሏል። እነዚህ ሁሉ ብዙዎች አንድና ሁለት ጊዜ እንኳን ማሳካት የተሳናቸውን ክብር ደጋግሞ በማሳካት በእግር ኳስ ምንጊዜም ታሪካቸው ላይነጥፍ በክብር መዝገብ ከተቀመጡ ተጫዋች መካከል አንደኛው ሆኖ በክብር የተቀመጠ ተጫዋች ሆኗል ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ። ከሰሞኑ በነበረው ቃለ መጠይቅ ጋር ያነሳቸው ሀሳቦች አሉ። እንደ እርሱ ሀሳብ ከሆነ በታሪክ የምንጊዜ ምርጡ ተጫዋች እኔ ነኝ የሚል ሀሳብን ሰጥቷል። ክርስቲያኖ ሮናልዶ ፈጣን ነኝ፣ ጠንካራ ነኝ፣ በግንባር ጎል አስቆጥራለሁ፣ በግራ እግሬ ጎል አስቆጥራለሁ፣ ቁጥሮች አይዋሹም፣ እናም የተሟላው ተጫዋች ነው በሚል ሀሳቡን ሰጥቷል። ከዚያም ባለፈ እርስ በርስ እርሱ በነበረበት በተለይ የስኬት ዘመኑ ጅማሬ ላይ ሊዮኔል አንድሬስ ሜሲም ነበርና ከእርሱ ጋር የነበራቸው ፉክክርና ተቀናቃኝነት ጤናማ እንደነበረ እንደዚሁ ሀሳቡን ሰጥቷል። ከዚህም በተጨማሪ በሎስ ብላንኮቹ ቤት ደጋግሞ ቻምፒየንስ ሊግ ያሳካው እዚያ ነው። አራቱን ቻምፒየንስ ሊጎች ያሳካው በሎስ ብላንኮቹ ቤት ነው። ሪያል ማድሪድ በታሪክ ትልቁ ክለብ ነው በሚል እንደዚሁ ሀሳቡን ሰጥቷል። እናም በዛሬው ዕለት እንግዲህ ልደቱን እያከበረ ይገኛል ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ። እኛም ይህንን በማስመልከት ውስን ሀሳቦችን ስለርሱ ለማንሳት ወደ ሌሎች ጉዳዮች ልውሰዳችሁ።
እዚያው ሪያል ማድሪድን ቆይና ሪያል ማድሪድ በቻምፒዮንስ ሊግ ባለክብር ክለብ ነው እንደሚታወቀው። ዘንድሮ ግን በአዲስ format ምርጥ ስምንት ውስጥ መግባት አልቻለም ነበር። ስለዚህ በቀጣይ playoff ማድረግ ይጠበቅበታል ጥሎ ማለፉን ለመቀላቀል። በቀጣይ በተደጋጋሚ እየተገናኙ በአንድ ወቅት ሪያል ማድሪድ ሲያሸንፍ፣ በአንድ ወቅት ደግሞ ማንቸስተር ሲያሸንፍ ተመልክተናል። አሁንም በድጋሚ ተገናኝተዋል ሁለቱ ክለቦች። ሪያል ማድሪድ ከማንቸስተር ሲቲ በቀጣይ ሳምንት ይጫወታሉ የ playoff የመጀመሪያ ጨዋታቸውን። ታዲያ አሁን ላይ መጥፎ ዜናዎች እየተሰሙ ነው በሪያል ማድሪድ በኩል። አንቶኒዮ ሩዲገር ከኤስፓኞል ጋር በነበራቸው የካታሎኒያ ላይ በተደረገው ጨዋታ መሸነፋቸው ይታወሳል። በዚያ ጨዋታ ላይ ጉዳት ገጥሞት ከሜዳ ወጥቷል ሩዲገር። ታዲያ አሁን ላይ በደርሶ መልሱ ጨዋታ እንደማይደርስ ዲያሪዮ አስ ላይ የወጣው መረጃ ያሳያል። አሁን በጣም በጉዳት እየታመሰ ይገኛል ሪያል ማድሪድ። ከእርሱም በተጨማሪ ከሌጋኔስ ጋር በሚያደርጉት የዛሬው የኮፓ ዴል ሬ ጨዋታ ላይ እንደ ቲቦ ኮርቷ፣ ዳኒ ካርቫሃል እርግጥ ረዥም ጊዜ በጉዳት የራቀ ተጫዋች ነው። ኢደር ሚሊታው፣ አላባ፣ ጁድ ቤሊንግሃም፣ ኪሊያን ምባፔ፣ ኤድዋርዶ ካማቪንጋ እነዚህ ሁሉ በጉዳት ከሜዳ የራቁ ተጫዋች ናቸው። ነገር ግን የአንቶኒ ሩዲገር በሲቲው ጨዋታ አለመኖር ከባድ የሚባል ራስ ምታት በመከላከል መዋቅሩ ላይ እንዳይፈጥር ከወዲሁ ስጋትን የጣለ ጉዳይ ነው። ሌላኛው ጉዳይ አልፎንሶ ዴቪስ ከሰሞኑ ካለፈው ክረምት ጀምሮ ስሙ ይነሳ ነበረ። ምናልባት ከሙኒክ ጋር ያለው ኮንትራት የሚጠናቀቅበት በቅርብ ወራት ነው እና ስለዚህ ኮንትራቱን ያራዝማል አሊያስ ደግሞ ይለቃል የሚለው ጉዳይ እልባት አልተገኘለትም ነበረ። ነገር ግን አልፎንሶ ዴቪስ አሁን ላይ በባቫሪያኖቹ ቤት እስከ 2030 ድረስ የሚያቆየውን ኮንትራት ተፈራርሟል። በጥብቅ ይፈለግ ነበር በሪያል ማድሪድ፣ ነገር ግን አሁን ላይ በሙኒክ ቤት እንደሚቆይ ተረጋግጧል። አልፎንሶ ዴቪስ አሁን እንግዲህ ያላቸው በቀኝ fullback ላይ ትሬንትንም ለማስፈረም እቅድ አላቸው። የእርሱም የኮንትራት ጉዳይ አሁንም እልባት አልተገኘለትም። ስለዚህ በቀጣይ የትሬንትና የማድሪድ ጉዳይ መቋጫውን በምን መንገድ ያገኛል ወደፊት ተጠባቂው ጉዳይ ይሆናል። ወደ እንግሊዝ ልውሰዳችሁና የእንግሊዝ የካራባኦ ካፕ የግማሽ ፍጻሜ የመልስ ጨዋታ ዛሬ ምሽት 5 ሰዓት ላይ ይከናወናል። በሴንት ጄምስ ፓርክ ማግፓይሶቹ ኒውካስሎች ከአርሰናል ጋር ጨዋታቸውን ያከናውናሉ። እንደሚታወሰው በመጀመሪያው ጨዋታ ላይ ኤምሬትስ ላይ ኒውካስል 2-0 ማሸነፉ ይታወቃል። በመልስ ጨዋታ አርሰናል የግድ ለፍጻሜ ለመድረስ ይህንን ውጤት ቀልብሶ ማሸነፍ ይጠበቅበታል። እናም ይሄ ከባድ የሚመስለውን ፈተና ለመጋፈጥ በሴንት ጄምስ ፓርክ ይከትማል አርሰናል። እንግዲህ ኒውካስል በፕሪሚየር ሊግ ሴንት ጄምስ ፓርክ ላይ አርሰናልን ማሸነፉን 1-0 እናስታውሳለን። በግንባር በተቆጠረች ጎል፣ አሌክሳንደር ኢሳክ ባስቆጠራት ጎል። እና ምንጊዜም ኒውካስል በተለይ በሜዳው ሲጫወት ለአርሰናል ፈታኝ እንደሆነ በተደጋጋሚ ተመልክተናል። የኤዲ ሃውን ቡድን በመከላከሉ በጣም solid የሚባል የመከላከል አደራጀት ያለው ቡድን ነው። አሁንም ደጋፊዎቹን በገፍ ስቴዲየም ተገኝተው ክለባቸው እንዲያበረታቱ፣ እንዲደግፉ ከወዲሁ እንግዲህ መልእክት አስተላልፈዋል ኒውካስሎች። እናም የዛሬው ጨዋታ እጅግ ከባድ እንደሚሆን ይጠበቃል። 2-0ን የግድ መቀልበስ ይኖርበታል አርሰናል ፍጻሜ ለመድረስ። አሁን ላይ ባለ ስብስብ ጥረት ለማድረግ አቅሙ ምን ድረስ ነው ትልቁ ጥያቄ ነው። ነገር ግን ይህንን የግድ ካልቀለበሰ እዚሁ እስከ ግማሽ ፍጻሜ መቋጫው ይሆናል ማለት ነው። ከጨዋታው አስቀድሞ ሚኬል አርቴታ አንዳንድ ጉዳዮች ላይ ሀሳቡን ሰጥቷል። በተለይ ከዝውውር ጋር በተገናኘ የተቻለን ሁሉ ጥረት አድርገናል፣ ነገር ግን አልተሳካልንም የሚል ሀሳብን ሰጥቷል። ይህም እንዳበሳጨው እንደዚሁ ሀሳቡን አልሸሸገም፣ በተደጋጋሚ ይናገር ነበረ። የጋብሪኤል ጄሱስ በጉዳት ዓመቱን ሙሉ መራቅ፣ የቡካዮ ሳካ መጎዳት፣ በብዙ በብዙ ምክንያቶች የፊት መስመር ተጫዋች ለማስፈረም አማራጮችን ለማስፋት ይሞክሩ ነበረ። ነገር ግን ዝውውር ሳያስፈርሙ ነው ምንም አይነት የፊት መስመር ተጫዋች የተጠናቀቀው። ነገር ግን አሁን ላይ እንደ አማራጭ ትሮሳርድ እዛ ስፍራ ላይ የመጫወት አቅም አለው። ከዚያም ባለፈ ከዚህ በፊት ራሂም ስተርሊንግም በዚያ ስፍራ የመጫወት ሲጫወት እናውቀዋለን። እንዲሁም ደግሞ ጋብሪኤል ማርቲኔሊም ሆነ ኢታን ዋኔሪ በዚያ ስፍራ ለመጠቀም እድሎችን የግድ እንሞክራለን በሚል ሀሳቡን ሰጥቷል። ከቤን ዋይት ጋር በተገናኘ ቤን ዋይት ከወራት በፊት በመጠነኛ ቀዶ ሕክምና አድርጎ ጉልበቱ ላይ ለወራት ከሜዳ ርቆ ነበረ። ነገር ግን ከዚህ ከካራባኦ ካፕ ጨዋታ በኋላ በሳምንቱ መጨረሻ ኤፍኤ ካፕ አይጫወትም አርሰናል በውድድሩ ላይ ስለተሰናበተ፣ ስለዚህ ወደ ዱባይ የረፍት ጊዜ ይኖራቸዋል። ከእረፍት ሲመለሱ ቤን ዋይት ወደ ሜዳ ሊመለስ የሚችልበት እድል ሰፊ ስለመሆኑ ሚኬል አርቴታ ሀሳቡን ሰጥቷል። ኤዲ ሃው በአንጻሩ አሁን ለፍጻሜው መንገድ ግማሽ ላይ ደርሰናል፣ ስለዚህ ለማለፍ የተቻለ ሁሉ ማድረግ አለብን እና እድላችንን በአግባቡ መጠቀም አለብን በሚል ኤዲ ሃው ሀሳባቸውን ሰጥቷል። አርሰናል ከባድ የሚመስለውን ፈተና ለመጋፈጥ እንግዲህ ወደ ማግፓይሶቹ ያመራል። ምሽት 5 ሰዓት በካራባኦ ካፕ የግማሽ ፍጻሜ የመልስ ጨዋታ ኒውካስል ከአርሰናል ጨዋታቸውን ያከናውናሉ። በመጨረሻም የማንቸስተር ሲቲ ጉዳይ ላንሳ። ማንቸስተር ሲቲ በጥር የዝውውር መስኮት በገፍ ተጫዋቾችን ማስፈረም ከቻሉ ክለቦች መካከል ቀዳሚ ነው በእንግሊዝ። ታዲያ ቁጥራዊ መረጃዎች እንደሚያሳዩት ከሆነ ማንቸስተር ሲቲ በጥር የዝውውር መስኮት ብቻውን ያወጣው ገንዘብ ሌሎች 19 የእንግሊዝ ክለቦች ካወጡት እንደሚበልጥ መረጃው ያሳያል። ማንቸስተር ሲቲ 180 ሚሊዮን ፓውንድ ወጪ አድርጓል። በጥር የዝውውር መስኮት ኒኮ ጎንዛሌዝን ከፖርቶ በመጨረሻ ሰዓት ላይ ያስፈረመ፣ ቪቶር ሬስ፣ አብዱካድር ኩሳኖቭ፣ ኦማር ማርሙሽ የሚጠቀሱ ተጫዋቾች ናቸው። ታዲያ በጥቅሉ 180 ሚሊዮን ፓውንድ ወጪ አድርጓል። ነገር ግን የእንግሊዝ 19ኞች ሌሎቹ ክለቦች ያወጡት ወጪ 117 ሚሊዮን ፓውንድ ብቻ ነው። ስለዚህ የማንቸስተር ሲቲ ወጪ በ3 ሚሊዮን ፓውንድ ከፍ ይላል። እናም ፔፕ ጓርዲዮላ አሁን ላይ ካለባቸው የአቋም መንሸራተት ለማስተካከል ተጫዋቾችን በማዘዋወር ይህን ችግር ለመድፈን እንቅስቃሴዎችን ማድረጋቸው የሚታወስ ነው። እናም በእንግሊዝ ይህ ጉዳይ ያነጋገረ ጉዳይ ሆኗል። የተከበራችሁ ተመልካቾቻችን፣ ቆይታችን ይመስል ነበረ። ተፈራ ታመነ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁኝ። ብሩህ ጊዜን ተመኘሁ።